ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰበር ዜና ደርሶናል፣ እንደሚከተለው እናቀርበዋለን። ዶክተር ዛኪር ናይክ ይቅርታ ጠየቁ። ሮይተርስ ከማሌዥያ ርዕሰ መዲና ኳላላምፑር ያስተላለፈው ዘገባ እንደሚያስረዳው ህንዳዊው ዳኢ ዶክተር ዛኪር ናይክ ፖሊስ ባለፈው ሳምንት ባደረጉት የአደባባይ ንግግር ምክንያት ለሰዓታት ጥያቄ አቅርቦ መርምሯቸው ነበር። ዛሬ ማክሰኞ ዶክተር ዛኪር የተለያዩ ዓለም አቀፍ ሚዲያዎች በተገኙበት በባለፈው ንግግራቸው ውስጥ ከማሌዥያ ውስጥ የሚኖሩ ሂንዶች ከሀገሪቷ ሕዝብ 30% የማይሞሉ ቢሆኑም እንኳን በህንድ ውስጥ ከሚኖሩ ሙስሊሞች 100 እጥፍ የሚልቅ መብትን ተጎናጽፈዋል ብለው ነበር። ህንድ ውስጥ የሚኖሩ ሙስሊሞች ከሀገሪቷ ሕዝብ ብዛት አንጻር በቁጥር አነስተኛ እንደሆኑ የሚታወቅ ነው። ዘርና ሃይማኖት በማሌዥያ በጣም ስስ ጉዳዮች ናቸው። 32 ሚሊዮን ከሚደርሰው የማሌዥያ ሕዝብ ውስጥ ከ60% በላይ የሚሆኑት ሙስሊሞች ሲሆኑ የቀሩት የቻይናና የህንድ ዝርያ ያላቸው በአብዛኛው የሂንዱ እምነት ተከታዮች ናቸው። ዶክተር ዛኪር በትውልድ ሀገራቸው ህንድ ከጥላቻ ንግግር ጋር በተያያዘ ክስ ከቀረበባቸው በኋላ ያንኑ ክስ ለማጠናከር በሚመስል ሁኔታም የገንዘብ ማጭበርበር ቅሬታ ቀርቦባቸው ወደ ማሌዥያ ካቀኑ 3 ዓመታትን አስቆጥረዋል። ዶክተር ዛኪር እኔ የትኛውንም ግለሰብ ሆነ ማህበረሰብ ማስቆጣት አልፈልግም ካሉ በኋላ ይህም ከመሰረታዊ የኢስላም መርሆች በተጻራሪ የቆመ ነው፣ በተሳሳተ መልኩ ለተረዳችሁኝ በሙሉ ከልብ የመነጨ ይቅርታዬን እጠይቃለሁ ብለው ሌሎች እሳቸው ከተናገሩበት አውድ በወጣ መልኩ ሆን ብለው ህዝቡን እንዳሳሳቱት ገልጸዋል። ዶክተር ዛኪር ናይክ በማሌዥያ የመኖሪያ ፍቃድ ያላቸው ሲሆን ሌሎች ሚኒስትሮች የመኖሪያ ፍቃዳቸውን ተነጥቀው ከሀገር እንዲባረሩ እየወተወቱ ነው። ፖሊስ ከ August 15 ጀምሮ በብሔራዊ ደህንነት ጉዳይ በአደባባይ ንግግር እንዳያደርጉ ማገዱን ሲገልጽ፣ ጠቅላይ ሚኒስትር ማሃቲር መሐመድ ግን ዶክተር ዛኪር ስለ ኢስላም ማስተማር እንደሚችሉና በማሌዥያ የዘር ፖለቲካ ጉዳይ ግን መግባት እንደሌለባቸው መንግስታቸው ለሚዘውረው ሚዲያ መግለጻቸው ይታወሳል። Subscribe አድርጉን። በየዕለቱ አዳዲስ መረጃዎችን እናካፍላችኋለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።